ማህሌት ኤፍራታን እየወቀሰች ነው። እንደዚህ እንደዚህ ታደርገኛለች፣ እንዴት ክህደት ትፈጽምብኛለች እያለች ነው። አንድ ሰው እኮ እንደዚህ መናገር የሚችለው ራሱ ንጹሕ ሲሆን ነው። እሷ የባሏን ልጅ ለመግደልና በባሏ ላይ እየማገጠች መሆኑን ረስተዋለች መሰለኝ። ፈጣሪ እኮ ብድርን ይከፍላል። ዝም ብሎ የሚመለከት አምላክ አይደለም። ብሩኬ ምንም ባይናገርና ምንም ባያቅ እየጠረጠራት እንደሆነና ልጁን እስከሚያሳክም ድረስ ከዛ ቤት እንዳስቀመጣት እሷ ራሱ የምታውቅ ነገር አይደለችም። ከሚስቱ ይልቅ ሰራተኛውን ቅድስትን 100% ነው የሚያምናት። ልጁን አደራ የሰጠውም ለቅድስት ነው። እሷን ምንም ነገር እንደማያምናትና ልጁን ለመግደል እንደተዘጋጀችም ከዚህ በፊት ውሃ በጠጣው ውሃ አውቋል። ስለዚህ አሁንም ልጁን ለመግደል ወደኋላ እንደማትልም ያውቃል። ቅድስትን ሁልጊዜም እንደምታሰቃያትም ያውቃል። ስለዚህ ቅድስት ለሱ ብላ ይህን ሁሉ ችላ እንደተቀመጠችን በትክክል ያውቃል። አቶ ሞገስ ቅድስትን አጋባኝ እያለው ነው። ቅድስትን አጋባኝ ማህሌት ቅድስትን አግባት እያለችኝ ነው ብሎታል። ብሩኬ ደግሞ አይፈልግም። እውነት ለመናገር ብሩኬን በጣም ነው የሚወዳት። ባንቺ የሚወደድ ወንድ የታደለ ነው እያላት ነበር። ወይዘሮ ማህሌት በጣም ተናዳና ከሚገባው በላይ ብስጭት ብላ ማኑ ሞገስም እንደማይፈልጋት ከእሷ ጋር ካሁን በኋላ ያለውን ግንኙነት እንደሚያቆም እንደውም ኤፍራታን እንደሚወዳትና ከኤፍራታ ጋር ያለውን ግንኙነት እንደሚቀጥል ሲነግራት እሷ የመጨረሻዋ ወጥቷል። ተናዳለች። ኤፍራታ እንዴት እንደዚህ ታደርገኛለች? የራሴ እህት እንዴት በዚህ ደረጃ ትክህደኛለች? እንዴት ክህደት ትፈጽምብኛለች? እያለች ነው። እሷ የምታደርገውን ነገር ግን ረስተዋለች። ያም ሆነ ይህ ቢራዋን እየጠጣች ነው። ይህ እንዴት ይህን ሁሉ ይፈጽሙብኛል እያለች ቢራውን እየተጋተችው ነው። ያን ቢራ ብትጠጣውም ባትጠጣውም በእሷ ህይወት የሚቀይረው ነገር አይኖርም። ያን ቢራ ገልብጣ ገልብጣ ሰክራ ከቤት መጥታለች። ሰክራ ከቤት መጥታ ብሩኬና ቅድስት እያወሩ ነው። ብሩኬና ቅድስት የሚያወሩት ቅድስት ለብሩኬ ሁልጊዜም ትልቅ እህትም በሉት ትንሽ እህት ብቻ እንደ እናትም እንደ ሚስትም ሁሉ ነገሩ ናት። የምታየውን ነገር በትክክል ይህ እንደዚህ ነው እንደዚህ ነው ብላ ባትናገርም ነገር ግን ታስጠነቅቀዋለች። ከበፊት ጀምራ እያስጠነቀቀችው ነው። እባክህን ተጠንቀቅ፣ ሁሉንም ሰው አትመን እያለች ነው። ግን እኔ በበኩሌ ለምን አትነግረውም? ብትነግረው መልካም ነበር። ምክንያቱም አሁን ይችን ምሳሌን ለማዳን ብሩኬ ምሳሌን ለማዳን ወይም ልጁን ካለችበት በሽታ ነፃ ለማድረግ ግዴታ ገንዘብ ማግኘት አለበት። ይሄ ሞገስ ተብዬው ጓደኛው ደግሞ ያን ቤትና መኪና እንደማይሸጠው እንደማይገዛለት ቅድስት ታውቃለች። ለዛም ነው ከአንድም ሁለት ጊዜ ለምን ለሌላ ሰው አታሳይም፣ ለምን ሌላ ሰው እንድገዛ አታደርግም ብላ ስትለው ብሩኬ በዚህ ደረጃ ገንዘብ የሚገዛኝ የለም፣ በዛ ላይ ሞገስ እኔን ለማገዝ ነው ይሄን ሁሉ ገንዘብ የሚከፍለኝ እያለ ነው። ቅድስት ግን የምታውቀውን ስለምታውቅ ነው። ጓደኛ በዚህ ደረጃ መሰሪ ሲሆንና ክፉ ሲሆን ግን አታደርስ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በሌላ በኩል ኤፍራታ ማህሌትን ለመበቀል እየሰራች ነው። ከዚህ በፊት ደውላ ሞገስና ማህሌት አንድ ላይ መሆናቸውን ስላወቀች ለብሩኬ ደውላ ቶሎ በል እቤት ድረስ ብለዋለች። እሷ ቶሎ በል እቤት ድረስ ስላለችው ነው እሱም እየሮጠ የሄደው። እሱ የመሰለው ማህሌት ይሄን ነገር ታደርጋለች ብሎ አስቦ ሳይሆን ያው ሁልጊዜም በጭንቅላቱ የምትመጣው ልጁ ስለሆነች ሩጫው ከልጁ ጋር ነው። እየሮጠ ወደ ቤት መጥቷል። ሁለታቸውም አልጋ ላይ ተኝተው ገና ምንም ነገር ሳያደርጉ አቶ ብሩኬ በር ያንኳኳል። ይህዛ ጊዜ ምን ውስጥ ይግቡ ጉዳቸው ፍልት ብሎ ነበር። በዛ የተነሳ በጣም ብዙ ሲቀዣብር ነበር። ከዛሬ ጀምሮ ምንም ነገር አላደርግም፣ በቃኝ፣ ጓደኛዬ ገደለኝ፣ ጓደኛዬ አንቺ እሱን አታውቂውም፣ ሽጉጥ አለው ብቻ የማይቀባጥረው ነገር አልነበረውም። እንደምንም ብላ ወይዘሮ ማህሌት ከቤት ታስወጣዋለች። እቤት ሲወጣ ግን ቅድስት ታይተዋለች። ብሩኬ ምንም ነገር ሊጠረጥር አይችልም። አንቺ ምን አይነት ድንጋይ ራስ ነው ግን ብሩኬ በዚህ ደረጃ ሚስቱ ይህን ያክል እያደረገች ቅድስት እቤት እዚህ ቤት ሰው አለ ከዚህ class ግባና እይ እያለችው እሱ ግን ስላመማት ነው ይላል። ማለት ማህሌት ስላመማት ነው እሷ ልክ አይደለችም እያለ ጭራሽ ለማህሌት ነው የሚያግዘው። ያው ላይ ምሰል ቢሆንም ነገር ግን አሁን ወይዘሮ ማህሌት የምታደርገውን ኤፍራታ ሳትመልስላት አትቀርም። ኤፍራታ ካሁን በኋላ ከወይዘሮ ማህሌት ጋር ወይም ከአክስቷ ልጅ ከማህሌት ጋር መስራቷን ታቆማለች። ምክንያቱም ሁለታቸውም አሁን አይናቸው ሞገስ ላይ ሆኗል። ስለዚህ አሁን ግብ ግብ ገጥመዋል። ሁለታቸው ግብ ግብ ሲገጥሙ ምናልባትም ምሳሌን ይረሳውታል ብዬ አስባለሁ። እዛም ቁጭ ብላ በነገራችን ላይ ስለ ምሳሌ ነው ስታወራ የነበረው።
ሞገስና ኤፍራታ አንድ ላይ ቁጭ ብለው ምሳሌ ካልሞተች ሰላም አናገኝም እያለች ነው ኤፍራታ። ኤፍራታ እንደዛ የምትለው ምሳሌ ብትሞት ብሩኬን ማለት ብሩኬ ሌላ ልጅ ስለማይኖረው ማህሌት ከሱ ልጅ ወልዳ ንብረቱን እሷ እንደምትወርስ ነው የምትፈልገው። ስለዚህ አሁን ይሄ ነገር ከሆነ ወይም ደግሞ ምሳሌ ከሞተች ምን ይፈጠራል? ማህሌት በሰላም ትኖራለች ማለት ነው። ልጅ ብትወልድም ንብረቱን የሚወርሰው ልጇ ይሆናል። ስለዚህ ለዛም ነው እሷ ምሳሌ መኖር የለባትም የምትለው ምክንያቷ ይሄና ይሄ ብቻ ነው። አሁን ግን ኤፍራታ አብራት አይደለም ያለችው። በፊት እየነገረቻት ነበር። ብሩኬ ቢያስወጣኝ እኔ መሄጃ የለኝም፣ ሞገስ ጋ ነው የሚሄደው፣ ከሞገስ ጋር ያለሽን ግንኙነት አቁም እያለቻት ነበር። ነገር ግን ልትሰማት አልቻለችም። ጭራሽም ዞር ብላም አታያትም። እንደውም በጣም ከሚገባው በላይ ተናዳ አሳይሻለሁ ማለት እያለቻት ነበር። ያም አልቀረላትም። አሁን ሞገስን ወደ ራሷ እየሳበችው ነው። ስለዚህ አንተ የኔ ብቻ መሆን አለብክ እንዳትተወኝ ብቻ እሰጋለሁ ስትለው በፍጹም አልተውሽም እያላት ነው። እሱ ግን ሴቶችን የሚያበላሽና በሴቶች ላይ ቃቃ የሚጫወት በጣም መጥፎና ባለጌ ወንድ ነው። እንደዚህ አይነት ወንድ በጓደኛው ላይ ይህን ያክል የሚያሴርና እሱ ገንዘብ ስላለው ብቻ የጓደኛው ልጅ እንዳትታከም ነገ ዛሬ እያለ ገንዘብ የማይሰጥ ሰው አስባችሁታል? እንዴት ነው ጥሩ ነገር የሚያደርገው? በዛ ላይ ደግሞ ፈጣሪ ገንዘብ ሰጥቶታል። ነገር ግን በህይወቱ ምንም ነገር እንዳይሳካለት አድርጎታል። ገንዘብ ስላለን ብቻ ደስተኛ እንሆናለን ማለት አይደለም። ገንዘብ ሁሉን ነገር ያደርጋል፣ ግን ደስታን ሊገዛ አይችልም። ትዳርን ሊገዛ አይችልም። ልጅን ሊያመጣ አይችልም። ገንዘብ ምናልባት ብንታመም ልንታከምበት እንችላለን። የምንፈልገውን ነገር ልንገዛ ልንለብስ እንችላለን። ግን ከውስጣችን ደስታን ሊያመጣልን አይችልም። ስለዚህ ሞገስ ንብረት ሞልቶታል፣ ግን ደስተኛ አይደለም። በጓደኛው በብሩኬ ከሚገባው በላይ በጣም ነው የሚቀናው። ከሚገባው በላይ ይቀናበታል። እንደዚህ ምስቅልቅል ላለ ህይወቱና ከላይ ከታችን ልጁን ለማሳከም ደፋ ቀና በሚለው ብሩኬ ላይ በጣም ይናደድበታል፣ ይቀናበታል። እሱ ለእኖርለታለሁ የሚለው ልጅ አለው። ባይሳካለትም ጥሩ ሚስት ባትሆኝም አንቺ አለሽው እያለ ማህሌትንም ሲላት ነበር። ወይዘሮ ማህሌት በጣም ስክር ብላ ከቤት መጥታ ብሩኬና ቅድስት እያወሩ ስለነበረ እባክህን ተጠንቀቅ፣ ሁሉንም ሰው አትመን እያለች ቅድስት እየመከረችው ነው። በዛ ላይ ደግሞ እባክህን ቤቱንና መኪናውን ለሌላ ሰው አሳየ እያለች ነው። ቅድስት ሁሉንም ነገር ስለምታውቅ ነው እንደዚህ የምትለው። ብሩኬ ግን ሊነቃ አልቻለም። እሱ ብዙ ገንዘብ ስለሚሰጠኝ ነው እያለ አሁንም በድጋሚ ሞኝነቱን ቀጥሎበታል። ቅድስት ተው እባክህን ሁሉንም አትመን ብትለው ሁሉንም ተጠራጥሮስ ይቻላል ወይ? በጣም ከባድ እኮ ነው እያለ ነው የሚመልስላት። ማህሌት በጣም ሰክራ ከቤት መጥታለች። ቤት መጥታ ሁለቱን እያወሩ ስታገኛቸው እናንተ አንድ ላይ ሆናችሁ እየተመሳጠራችሁልኝ ነው አይደል? ለምን አታገቧትም? ትለዋለች። ውስጧ ያለውን አይደል ሆድ አባው በቅል ያወጣዋል ይላል ያገሬ ሰው አለች ቅድስት። እውነቷን ነው። ማህሌት ምን እያልሽ ነው ብሎ ሲላት፣ ኧረ ስምህን ቄስ ይጥራው ምን አገባ ተናድጄ ነበር ጠጣሁኝ፣ በቃ አሁን ደስተኛ ነኝ እያለች እብድ ብላ ሰክራለች። እሱ ደግሞ ወደ ክላሷ ገብታ እንድተኛ አድርጓታል። ቅድስት በጣም እየሳቀች ነው። በሌላ በኩል ኤፍራታና ሞገስ ተገናኝተው ማህሌትን እንድተዋትና ከማህሌት አጠገብ እንዳይደርስ እየነገረችው ነው። እሱም እንደውም ማህሌት አስጠልታኛለች እያለ ነው። ኤፍራታ ግን ሞገስ እንደሚጫወትባት ሊገባት አልቻለም። ከዚህ በፊት ከማህሌት ጋር ስታወራ የነበረውን ስልኩን ሰምታለች። ስለዚህ ሰምቷል እሱ። ስለዚህ ጅብን ጅብ ይበላዋል ወይ እያለ ነበር። እናም ሳትቀድም ትቀድማለህ ነው ጨዋታው። እናም በፍጹም እንደማትቀድመው ወይም ደግሞ ልክ እንደ ማህሌት የሆነ ቪዲዮ ይይዝባት እና ከዛ በኋላ ዞር በይ ነው የሚላት ሲጀመር የውሸት ሀታ ቆንጆ ነሽ ምናምን ሲላት ራሱ የውሸት መሆኑ በጣም ነው የሚያስታውቅበት። እሷም የውሸት እንደሆነ ይገባታል ወይዘሪት ኤፍራታ። እናም እባክህን እሷን ተዋት ከኔ ጋር አሁን እኔ አንተን አጥቼ መኖር አልፈልግም እያለችው ነው። በሌላ በኩል አቶ አልኩኝ ብሩኬ ከሱ ከማይረባው ጓደኛ ጋር ተደዋውሎ ተገናኝተዋል። መንገድ ላይ የሆነ ቦታ ቁጭ ብለው እያወሩ አሁንም የሚጠይቀው እባክህን እኔ የልጅ ነገር እያሳስበኝ ነው፣ ልጅን ማሳከም እፈልጋለሁ ይለዋል። እሱም ምንም ችግር የለም አታስብ። አሁን ዱባይ ያለው የሪል ስቴቱ ጉዳይ እየተካሄደ በደንብ እየተሸጠልኝ ነው። ስለዚህ ገንዘቡ እየተሰባሰበ ነው አታስብ ብሎ ሲለው እግዚአብሔር ይመስገን ነው እንጂ ሌላ ምን ይባላል። እናም ገንዘቡን ትሰጠኛለህ አይደል ሲለው እንዴ ለምን ትጠራጠራለህ? እኔ ጓደኛህን ትጠራጠራለህ እንዴ እያለው ነው። ውስጡ ግን ምን እንደሚያስብ እኮ ፈጣሪ ነው የሚያውቀው። መሰሪ ክፉ። ለማንኛውም አሸናፊዎቹ እነ ቅድስት ናቸው። ምንም አላችሁ ምን፣ ሁልጊዜም እውነትን ይዞ የሚሄድ ሰው አሸናፊ ነው። እናም እሰጥሃለሁ፣ አታስብ፣ ችግር የለውም። እኔን አታምነኝም እንዴ? እኔን ጓደኛህን አታምንም እንዴ? ግን ማለት የቀጠሮ ቀን ደረሰ እንደ እያለ ሲጠይቀው ብሩኬም አዎ የቀጠሮ ቀን ደርሷል፣ እባክህን እኔ ተጨንቄያለሁ። ምሳሌ ማለት ለእኔ ህይወቴ ናት። ምሳሌ ማለት ለእኔ ሁሉ ነገሬ ናት። ስለዚህ እኔ እሷን አጥቼ መኖር አልችልም፣ ያለ እሷ በፍጹም ልተነፍስ አልችልም እያለ ብሩኬ እውነታውን ከልቡ ነው የሚነግረው። ይህ ግን እያሾፈና እየቀለደበት ነው። መቼውንም ቢሆን ገንዘቡን እንደማይሰጠውና ቤቱን እንደማይገዛው ደግሞ ለማህሌት ነግሯታል። ማህሌትን አግኝቶ ብሩክ አሁን ጠርጥሯል፣ እየጠረጠረ ነው ብሎ ሲላት እሷም ለምን እንድጠረጥር አደረግከው ስትለው እንዴት ምን ላድርግ፣ የሰውን ልጅ አንድ ጊዜ ትሸውጃለሽ፣ ሁለት ጊዜ ትሸውጃለሽ፣ ሶስት አራት ጊዜ ግን ልሸውጁ አትችይም። ስለዚህ ጠርጥሯል ሲላት እና ምን ልታደርግ ነው? ቤቱን ልገዛው ነው? መኪናውን ልገዛለት ነው? ኧረ በፍጹም እኔ መቼውንም ቢሆን የእሱን ቤትና መኪና ልገዛም ምንም ላደርግ አልችልም። እስከ መጨረሻው ድረስ እንፋለማለን እንጂ በፍጹም ይሄን ነገር አላደርገውም እያለ ነው። ግን እግዚአብሔር እኮ መልካም ነው። እነሱ እንደዚህ ክፋትን እያጠነጠኑና እያሴሩ እያለ እኮ እግዚአብሔር የሆነ ነገር ይፈጥረና በሆነ ነገር አጋልጧቸው የምሳሌ ሕክምና እንድሳካ ፈጣሪ ያግዛቸዋል ብዬ አስባለሁ። እንደነሱ ሴራ፣ እንደነሱ ክፋት፣ እንደነሱ ተንኮል ቢሆን ኑሮ እስካሁን ድረስ ምሳሌ በህይወት ባልኖረች ነበር። ስለዚህ የህፃን አምላክ ደግሞ እግዚአብሔር አለ፣ ሁሉንም ዝቅዝቆ የሚያይ። አባቷ ምስኪን የዋህ ቅን እስከሆነ ድረስ ፈጣሪ እሱንም ጥሎ ይጥለዋል ብዬ አላስብም። ይህን ሁሉ ውጣ ውረድ አይቶ፣ ይህን ሁሉ ድካሙን አይቶ ፈጣሪ ሀሳቡን ያሳካለታል። እንደናንተ ሸር፣ እንደናንተ ክፋት፣ እንደናንተ ምቀኝነት፣ እንደናንተ ተንኮል ቢሆን ኑሮ ምሳሌም ሆነ እሱ ራሱ ብሩኬ እስካሁን ድረስ በህይወት ባልኖረ ነበር። አቶ ሞገስ ተብዬውም እንዳንተ ቅናት፣ እንዳንተ መጥፎ አሳቢነት የጓደኛህን ሚስት እያማገጥክ የጓደኛህን ልጅ እንዳይኑ ብሌን የሚሳሳላትን ልጅ ለመግደል እያሰብክ ፈጣሪ የሚያሳካልህ ይመስልሃል? መቼውንም ቢሆን በህይወትህ ጥሩ ነገር እንደማይገጥምህ ማወቅ አለብህ። አዎ ገንዘብ አለ፣ አዎ ንብረት አለ። በንብረትህና በገንዘብህ ግን ደስተኛ እንዳልሆንክ ደግሞ ራስህ ታውቀዋለህ። ራስህ ታውቀዋለህ። ደስተኛ ያልሆንክበትን ምክንያትም ራስህ ታውቀዋለህ። ሲቀጥል ምንም በሌለውና ልጁን ለማሳከም ደፋ ቀና በሚለው ብሩኬ ላይ እንኳን ምን ያክል እንደምትቀናበትና ምን ያክል እንደምትፈራው ራስህ ታውቃለህ። ለማንኛውም እኔ እዚህ ላይ አበቃለሁ። አመሰግናለሁ።